አጎቴ በጣም ታሳፍራለህ። አንተ ብቻ አይደለም ሰው፣ ሌላም ሰው ሰው ነው። እሺ ምን ይሰማዋል ብለህ አስብ።
አቤል ውጣ፣ አሁኑኑ ከዚህ ቤት ውጣ፣ አለበለዚያ እገልሃለሁ። ውጣልኝ!
እወጣለሁ። አሁን አይደለም ውጣ፣ ጠዋት እወጣለሁ።
ነው እስካሁን ዝም ብዬ ሰማሽ ነበር። ቆይ ተደፍሬ ነው የወለድኩሽ አላልሽኝም ነበር እንዴ?
ኤፉዬ፣ አንድ እናት ልጇን ጣለች ሲባል ምን አይነት ስሜት ነው የሚሰማው? ጨንቆኝ እኮ ነው በቃ እንድትቀበይኝ ብዬ ነው ያን ውሸት የዋሸሁት። በወቅቱ ፈራሁሽ። በቃ እናቴ እናትሽ እኔ ለማለት እኔ ከበደ ምክንያት ፈጥሬ ነው እንደዚህ ያልኩሽ እንጂ እውነታው እሱ አይደለም። የእውነታው በቃ ይሄ ነው።
ገኒ ዝም በይ። አሁንም ቢሆን ጭራሽ ላምንሽ አልችልም። ቆይ እንዴት ጥፋትን በጥፋት ላይ ትደራርቢያለሽ?
እፉዬ እባክሽን እባክሽ አትቀየሚኝ። በቃ በጊዜው ምንም አማራጭ አልነበረኝም።
አባቴ ማን ነው?
በህይወት የለም፣ ግን የወለዳቸውትና ወንድሞች አሉሽ። እባክሽ እንጂ አንቺን በማጣት አልቀጣም። እባክሽ ይቅር በይኝ፣ በቃ ይቅር በይኝ፣ በቃ ተይልኝ።
ዝም በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢኝ። በቃ ዝም በይ፣ ተይኝ።
እፉዬ
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ። እሺ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ አስመሳይ ነሽ። እሺ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ እፉ።
ተይኝ፣ በቃ ተይኝ፣ ተይኝ።
ኤፍራታና ገኒ በሚያሳዝን ሁኔታ ተጣሉ። ሁሉንም ነገር እንዴት እንደወለደቻት እንዴት እንደነበረ ታሪኩን ነገረቻት። ኤፉ ግን የሰማችውን መቀበልም ማወቅም ከበዳት። ከገኒ ጋር ተጣልታ ተተቀመጠችበት ተነስታ ሄደች። ሰላም ጤና ይስጠለን። ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ ሐረግ ክፍል 131 ተለቀቀ። ወደ ኋላ part ስንመለስ ገንዬና ቢኒ መንገድ ላይ እንደነበሩ ወደ ቢኒ ወደ ገኒ መጥቶ እያወራ እንደነበረ ከኋላ መኪና ይዞ ኤፉዬና ያፌት ነበሩ ሲመጡ ያጋጠማቸው። የዚህም ጊዜ ማን ነው መኪና የሚያበራብን በማለት ቢኒም ተፋጦ ነበረ። በዚህም ጊዜ እንግዲህ መኪና ውስጥ ሆና ሳለ ስታያቸው የምትለው ነገር ሲጠፋባት ኤፉዬ ስትነግር ነበረ ለእሱ ስታስረዳ ወደ ውጭ ሊሄድ ሲል ሊሰናበታት ነው እያለች ነበረ ስትል የነበረው። ድሮም እሷን እዚህ ሳስገባ እንዴት እያለ ነበረ ጥያቄ ውስጥ የነበረው። ምክንያቱም ያፌት ሰዎችን አያምንም እንደ ራሱም ስለሚመስለው ብዙ ነገሮችን እንትን ይላል። የዚህም ጊዜ ኤፉ እንዳውም ታውቃለህ እያለች ለመቀየር ወሬውን ልትሸውደው ነበረ። ኤፍራ ማነች ፂ በባለፈ ጊዜ እኔ ጋ እንዳደረች ፍቅረኛዋ ነው ከእሱ ጋር ተጣልታ እንዳስታርቃትም ነበረ እንትን ስትል የነበረው ምን ስለሆነ ምን እንትን ሌላት እያለ ሲጮህ ደግሞ እሱ ምን አባቱ ብሎ ነው እሷን እንትን የሚል እያለ ነበር ሲጮህባት የነበረው። እሷም በቃ ስትለው ነበር ሁሉም እንትን ይመስላል ስትል ነበር። እና በዚህም ጊዜ ከመኪናው ላይ ይወርዳል። ኤፉዬም በጣም ትጨነቃለች። እነሱን እዛ ጋር ስታይ ምን ያደርጋቸዋል እያለ የዚህም ጊዜ ሊደባደቡ ነው በማለት ገንዬም በተደበቀችበት ግንድ ላይ ታያቸዋለች። ቢኒም ኮራ ጀነን ብሎ ፊቱ ይቆማል። ምታመጣለ ብሎ ምን ልትሰራ ነው እያለው ተፋጠው ነበር። የዚህም ጊዜ ገኒ ከመሀል መታ ቢንዬ በቃ ቢንዬ ወደ ቤት እያለች ስትለምን ነበረ። በዚህም አጋጣሚ እሱ እንግዲህ ሂጅ ገነት እያለ ሲጮህባትና ሲያስፈራራ ነበር። ገንዬም በሩጫና በሁከት እየሮጠች ነበረ ስትሄድ የነበረው ማለት ነው። ይህ እንግዲህ እያለ ፍላሹንም ተቀብሎ ወደ ቤት ነበረ የሄደው። በዚህም ጊዜ እንግዲህ ዳግዬም እቤት ቁጭ ብሎ ይጠብቀዋል። የት ሆነህ ነው? ስራ የሆነ ስራ ጀምሬም ስራ ጀመርክ ብሎ ደስ ይለዋል። አይ የሆነ ስራ ነው ይለዋል። በዚህም ጊዜ እንግዲህ ማን ነው ላፕቶፑን አምጣልኝ ብሎ የያዘውን flash ቶሎ ይጨምረዋል። ቶሎ በሚጨምር ጊዜ ግን ለእንትና ጋረድ አደረገዋለ ዳጊ ማለት ነው። የዚህም ጊዜ ቢኒም flash ኡን ሲጨምር ማመን ነው ያቃተው። ምክንያቱም ያ flash ደግሞ ማን ነው ናቱ ሰው የገደለበትን ነው የያዘው ማለት ነው። እሱን ስለያዘ በጣም ማመንም አቃተው። የዚህም ጊዜ ዳጊን ተነስና ሄዶ ወደ class ነበር ብሎ ያባረረው። ይሄንን በሚለው ጊዜ እሱም በጣም ደጋግሞ እያየ ነበረ ቢኒም ማለት ነው። ቢኒም በሚያየው ጊዜ እንግዲህ እናቱ ሰው እየገደለ ነው ያሳየው flash ኡ ማለት ነው። እዚህ ላይ ያው ግን ሰውየው አልሞተም። ካስታወሳቸው ወደኋላ part በዚህ እንትን አስፈራርቶ ነው ማን ነው ኤፍራታን እንዳገባት ያደረገ ማለት ነው። ልጁም ያው ያኔ part ስንት ላይ እንደሆነ ያው ከመጀመሪያ ያያችሁ ታውቃላችሁ። ግን አሁን ቢኒ እያሰበ ያለው ማን ነው እንደገደለው አድርጎ ነው የተረዳው። በዚህ በቃ አስፈራርቷት እንዳገባትም ይረዳል ማለት ነው። በዚህም ጊዜ እንግዲህ ዳጊም ተነስቶ ሄዷል። ቢኒም በንዴት በጩኸት እንዴት እያለ ራሱን ጥያቄ ውስጥ ከቷል። በማለትም እሱም ይሄንኑ እያሰበ ሳለ እንግዲህ ወደ ማነች ይሄንኑ እያለ ወደ እሱ ነው መደወል የያዘው ቤኔም ማለት ነው። ወደ ናታን ጋር ናታንን እንዳገኝህ እያለ እየደወለለት ነበር። ናቱም አሁን ነው እያለው አዎ እያለ በንዴት በቁጣ ነበረ ሲለው የነበረው። ምክንያቱም ሰው እንደገደለ እንጂ የሚያውቀው ይሄ flash የውሸት ድራማ እንደሰራበት የሚያውቀው የለም ቢኒም ማለት ነው። የተረዳው ልክ እንደ ኤፍራታ እንደ አርጎ ስለሆነ ያስረዳ ይህን ነበር ያደረገው። እንግዲህ እሱም ለምን አልነገረኝም በማለት ነበረ ይሄንን እያለ እንደዚህ ሲል የነበረው እንዴት ሰው ይገላል እያለ የነበረው ማለት ነው። እንግዲህ ወደ ደውሎለታል። ወደ ኋላ part ወደ ንመጣ ማነች ቤዚ ከስራ ቦታ ትመጣለች። ቤዚ ከስራ ቦታ ስትመጣ ሉሊትና ማነች ፂ ሻይ እየጠጡ በረንዳ ነበሩ። የዚህም ጊዜ ከበረንዳ ስትመጣ ሁለቱም ቁጭ ብለው ነይ ቶሎ እህቴ ወንበር ልስጥሽ፣ ሶስተኛ ወንበር ላምጣ፣ ሻይም ላፍላልሽ እያለቻት አልፈልግም እያለቻት ጺም ነበርሽ እንደ ሙሉ ቀን ስትላት አዎ እዚሁ ነኝ ስትላት ነበረ። ነገር ግን ተነስታ ነይ ቶሎ ፈልግሻለሁ በማለት ነበረ ሉሊትን ቀጥታ ወደ ሳሎን የወሰደቻት ጺን እዛው አስቀምጠው። የዚህም ጊዜ እንግዲህ አሁን ሁሉንም ነገር እንድታስረጅኝ እፈልጋለሁ እህቴ የምትይውን ነገር እህትሽም አይደለው ሁሉንም ነገር አስረጂ በማለት ሉሊትን ትጠይቃታለች። ሉሊትም እሺ እህቴ ያልሽኝን ሁሉ በስርዓት እመልሳለሁ እያለች ነበር ስትላት የነበረው። ለምንድን ነው በቀደም ለታ ፎቶ አንስተሽ ለማን ነው የላክሽው? ማንስ አስገድዶች ነው ስትላት ነበር። አይ ማንም እያለች ስትርበተበት ነበረ። ያፌት ነው ወይስ ምንድን ስትላት አውቃባታለች። አይ አይደለም፣ በቀደም ስራ ሄጄ ነው ያልሽውስ ምን ስራ ነው የት ነው እያለች ጥያቄ እያፋጠጠቻት ነበር። የዚህም ጊዜ ሉሊት በጣም ተጨንቃለች። ሁሉንም ነገር እውነቱን ተናገሪ፣ እውነቱን ትናገሪ ከሆነ ትቀመጫለች፣ ካልሆነ አሁኑ ትወጫለሽ፣ ሁሉንም ነገር ንገሪኝ ስትላን ነበር። አምጪ የምትደዋወይበትን ስልክ ምንድን ነው ብላ ነበረ ስትላት የነበረችው። ከዛ እንግዲህ መስመሯን ይሄ ነው ስራ ያስቀጠረችስ ምን አይነት ሰው ነው ስትላት ስልክ ቁጥሩን ትሰጣታለች። ይሄ እኮ የአፌት ስልክ ቁጥር ነው፣ ስለዚህ ሌላ ቁጥር ነው የሰጠሽኝ ስትላት እሺ ተሳስቼ ይሆናል ተደናግጬ በማለት አንስታ ትሰጣታለች። ሌላ ያንኑ ቁጥር ያን ቁጥር ስትሰጣት እንግዲህ ማነች ቤዚ ሳጎርሳ ሳለብሳ ነው እየጠየቀቻት ያለችው። ስታስፈራራትም እሺ በቃ ይሄው ነው እውነት እህቴ ይሄን ነው በዚህ ነው ስራ እያናገረኝ የነበረው ስትል፣ አዎ እዚህ ጋ ሉሊት አልዋሸችም። ያኔ ድምፁን እየቀየረ ጥፍሯንም የናቀላት ታሪኩ ነው። በማን ነው ስሙ ባፌት በሰጠው መረጃ ቁረጣት ንቀልላት ባለው ጥፍሯን ያስነቀላት እሱ ነው። ነገር ግን አታውቅም። እሷ ያው እንደዚህ ጥሩ ሰው ነው እንደዚህ ነው እያለች ብር ትቀበላለች። የሚያሰራት እሱ መሆኑን እዛ ሴቶችም class ማን ነው ሴቶችንም ተቆጣጣሪ አድርጎ የጨመራት ጊዜም እሱ ነበረ። ነገር ግን ይሄ ላይ ስትሰጣት በቃ ጥፍሬን ያስቆረጠኝ እሱ ነው ማለት ነው በማለት ነው እንትን ያለች። ይሄ ቁጥር ነው ስትላት በቃ ይሄንማ ከሆነ አሁን በሱ ላይ ይሄንን ለእሷም እንደዚህ ስር የሚልሽን ይሄን ወደ እሱ እናዞረዋለን፣ በአንድ እንድትተባበሪኝ እንትን ታያለሽ ትላታለች። ደግ አደረገች ጥፍሬን ስትላት እንዴት ድምፁን እንኳን አትለይም በማለት ትጮህባታለች። ጭራሽ አለየሁም እህቴ እሺ በቃ ተባበራለሁ በማለት ሉሊትም በማልቀስና በመጸጸት ይሄን ያደረገ ከሆነ በማለት ተነስታለች። ከዛም እንግዲህ ሉሊታ ይሄንን ብላት ማነች ቤዚ ይሄን ቁጥር ይዛ ተነስታ ወደ ክላሷ ነው የሄደችው። ይሄን ስታቅ ማነች ሉሊት ተነስታ ሶፋውንም እቃውንም እየወረወረች እያለቀሰች እየጮኸች ቤቱን በአንድ ግራ ቆመችው። በዚህም ጊዜ ትመጣለች። ምንድን ነው ሉሊት፣ አሁን አብረን አልነበርንም ወይ? እንደዚህ ስትሆኝ አላቅሽም። ምንድን ነው የተፈጠረው ብትላት ዝም በይ አንቺ ማታውቂዋለሽ ዝም በይ እያለቻት ነበርና ወደ ስራ ልትሄድ ወደ ጭንቅላቷ ሁሉ እንትን ብሏል። በዚህም ጊዜ እንግዲህ ሉሊት እያበደች በቃ ሳልሰራልህ እያለች ነበር። በዚህም ጊዜ ትደውልለታለች ለአፌት። ያፌት ስትደውልለት እሺ ምን አዲስ መረጃ አለ? ምን አለ በቃ ምን አለ እያለ በቃ እንዳገኝህም እንደዚህም ብላ ሳልሰራልህ ብላ አሁን ሉሊት እና ቤዚ አዲስ ስራ ጀምረዋል። ማንን? ያፌትን ለማጥመድ ሁሉም ሰው ተነስቷል። ነገር ግን እዚህ ጋ ቢኒ ያልተረዳው ነገር ፍላሹ እንግዲህ የእውነት አድርጎ ነው የተረዳው። ምክንያቱም እዚህ ጋ የሚያሳየው እንደገደለው አድርጎ ስለሆነ ይህን ሰው ገሎ እንደሆነ አስገድዶ ያገባትም በዚህ ነው የሚረዳው ቢኒም ማለት ነው። So አሁን ላይ እንግዲህ ሉሊት ይሄን ደውላለት እሺ በቃ ገንዘብ ትሰጠኛለህ እያለች ነበረ ስትል የነበረው ከአሁን በኋላ ሰራልሃለሁ ብላ ስትፎክርበት ነበረ። ጥፍሯንም ስላስቆረጣት ተረድታለች። በዚህ ጊዜ ነው እንግዲህ ወደ ማነች ትዝታ ጋር ስንሄድ ትዝታ ደግሞ አሁን ላይ በጣም እያበደች ምን እያለች ነው ያለችው ማለት ነው። ስለ ያፌት ማን ነው ናታን ልጄን ያሳገታት እሱ ነው በቃ እሱ ነው እያለች ከልጇ ጋር ከወንዶ ልጇ ጋር እየደወለች እየጠየቀችው ነበር። እሱም እያስረዳት ነበርና እማዬ ሲላት እማዬ አትበለኝ የምትለው ነገር በጣም ያናድዳል። በዚህም ጊዜ እንግዲህ እያስረዳት እያለ እሷም ቤት መጥቶ እንደዚህ ነው ሁሉንም ነገር ይነግራታል። ልጄን ያሳገታት ራሱ ነው ከጀርባው እንዴት እንዴት ይሄንን ስም አውጥቶ እንደዚህ ሲለና ፊት ብሎ ሲነግረኝ አለማወቄ እያለ ነበረ ሲል የነበረው ማለት ነው። በዚህም ጊዜ እንግዲህ እሱም ዝም በይ እያለ እያስረዳን ነበረ። ወደ ማነች ኤፉዬ ጋር ስንመጣ እንግዲህ ኤፉዬና ማን ነው ያፌት ከሄዱበት ገብተው ገኔን ሲያሯሩጥ ነበረ። ልጅ ያቤል ደግሞ ብቻውን እየተጫወተ ነበርና እንግዲህ ገንዬን ሲጠራት በቁጣ እየጠራት ነበር። ከውጭ እንደገቡ አንቺ ገኒ ነው እያለ ሲለፈልፍባት ነበረ። ዛሬ ቤቱን ጠረጴዛውን ሳይቀር እንደዚህ በእግሩ እንትን እያለ ነበር ሲናደድ የነበረ። በዚህም ጊዜ እንግዲህ ገንዬም እየሮጠች ከላይ የት ነች ስላት ላይ ነች ብላ ስትመጣ እየጮህባቸው ነበር። ገንዬም በመፍራትና በመንቀጥቀጥ ሶስቱም አራቱም ተቆመዋል። ቆማለች። ምን ልትሰሪ ወጥተሽ ነው ከዚህ ቤት ካለኔ ፍቃድ ምን ልትሰሪ ወጥተሽ ነው እያለ ሲጮህባት ነበር። የዚህም ጊዜ ዛሬ ላይ ያቤል አኩርቶናል ማለት ነው። ያቤል ሙቅ ስጪ ይህን ስሪልኝ እያለ ነበረ የሚጮኸው። ነገር ግን ዛሬ ማን ነው ያቤሎ እንደዛ በሚናገር ጊዜ ታውቃለህ እረፍ እያለ ነበረ። እዚህ ጋ ለልጇ ብላ ነው ዝቅ ብላ እኛንም እንትን የምትለው በማለት አቤሎም በጣም ይናገረዋል። አጎቴ ረፍ እያለ ሲጮህበት ነበር።
አቤሎም ሲገፈትረው ሊደበድበው ሲል እሷ በመሀል እየገባች ገኒም ስትገላግል ነበር። በዚህም ጊዜ እንግዲህ ተናዶና በተናገረው እሺ ውጣ ከቤት አሁኑ እገልሃለሁ ሲለው አይ ከወጣሁም ነገ እወጣልሃለሁ አመሽቷል በሚለው ጊዜ ተናዶ ተነስቶ ወደ ላይ ይሄዳል። ማን ነው ያፌት ማለት ነው። በዚህም ጊዜ ተነስቶ አቤሎም ወደ ላይ ይሄዳል። ገንዬና አቤሎም ገላግሏቸው እሱም ራሱ ትወጣለህ ከዚህ ቤት እያለ ውጣ እያለው ነበረ ሲነብ ነበረ። በዚህም ጊዜ አቤሎ ዛሬ በጣም ጥሩ ከኤፍራታ ጎን ሆኖ ሚስትህን ልትወድና እንትን ልትል ምን አደረገች እያለ ሲናገረው ነበር። ጥሩ አስተሳሰብ ኑሮት ማለት ነው። So የዚህ ጊዜ እንግዲህ ወጥቶ ሄዷል ማለት ነው። ያፌትም ወጥቶ ስለሄደ ማነች ኤፉዬና እናቷ ቁጭ ብለዋል። ገንዬ ማለት ነው። ገንዬ ከስር እስከ መሰረቱ ሁሉንም ነገር ነገረቻት። ዛሬ ግን አቤል ጥሩ ሰው ሆኗል። አንዳንዴ ጥሩ ነው የተደበቀ ማንነት አለው እያሉ ነበር ስለ አቤል ሲያወሩ የነበሩት። በዚህም ጊዜ እንግዲህ ገንዬ ሁሉንም ነገር ከመሰረቱ ነገረቻት። ይሄ ነገር እንግዲህ እርግዝናውን እንደዚህ እርጉሱና እያለ ነበር። እርግዝናውን ሁሉንም ነገር አስረዳቻት። ምክንያቱም ያረገዝኩት እኔ ከናታን ነው እና ናታን ሰምቷል፣ ናታን አልሰማም። እንኪን ፂቀር ማለት ነግረው ትችላለች እያለች ነበረ። ፂ እንዳትነግረው እንጂ በባለፈ እንደተገናኘን ለመናገር አስቤ ነበር። ስለ ሊሳ አነሳበት ግን ብዙ የሰጠኝ መልስ ጥሩ አልነበረም፣ ደስ የማይል ነው። ስለዚህ አልነገርኩትም በማለት ነበረ ለእናቱ ሁሉንም ነገር አስረዳ። እንዴት ብሎ አረገሽ ስትላት አይ እንደዚህ ነበረ ጠጥቶ ነበር የዛን ሰዓት እሱም አያውቅም ማርገዜን፣ ከዛ የዛን ጊዜ ተገናኘን በማለት ታስረዳታለች ለእናቷ። ይህን ስትሰማ ገኒ እንግዲህ የራሷን ታሪክ ልታጫውታት መጣች። ስለ እሷ ያሳለፈችውን ታሪክ እየነገረቻት እኔ የሚወደኝ ልጅ ነበር እንደዛ አድርጎኝ እያለኝ ልክ ከኤፉ ጋር ተቃራኒ የሆነ ተመሳሳይ የሆነ ነበረ ታሪኩን ስትነግራት የነበረችው። በዚህ ጊዜ እንግዲህ ሁሉንም ነገር ስታስረዳት ስለ አባቷ ሁሉንም ነገር አንቺን የወለድኩሽ እንደዚህ ነው እንግዲህ ዳግዬ አባት ነው፣ ዳግዬም ወንድምሽ ነው፣ ግን ከሌላ እንደዚህ ኩኜ ነው ተደፍሬ ብዬ አልኩሽ በዚህ አይነት ነው በማለት ነበረ ያስረዳቻት። ማመን አቃታት። እንግዲህ ኤፉዬ በለቅሶና በስሜት አንቺ ውሸታም ነሽ፣ እንዴት ወገንና ዘመድ እያለኝ ይሄን ያክል ብቻዬን ታስቀርኛለች? እድሜንም እንትኔንም ጨርሰሽ በማለት እንግዲህ ኤፉዬም ትታት ትሄዳለች ማለት ነው። ገንዬም በማልቀስ ላይ ስታለቅስ ስታሳዝን እንግዲህ በማልቀስ ላይ ነው ትታት የሄደችው። ወደ ማን ነው ቢኒ ስንመጣ ቢኒ እንግዲህ በስሜት በንዴቱ ነው እንዳገኘ ቢኒ በመደወል ቀጠሮ የያዘበት ቦታ ላይ ቢኒና ናቱ ተገናኙ። በዚህም አጋጣሚ እንዴት ያለ ሰላም ራሱ አላለውም። በጣም በመናደድ እና በመጮህ ነበረ የነበረ። በዚህም ጊዜ እሱም ሊቀበለው አልቻለም። ሰላምታውን ራሱ ሁሉንም ነገር እንዴት ይህን ትደብቀኛለህ? እንዴት እንደዚህ ታደርጋለህ? ይለዋል። ከተናገሩ መናገር ነው፣ ዝም ካሉ ዝም ማለት ነው አለው። ሲደናገር የማን ነው ናታንም ማለት ነው። ምክንያቱም እንግዲህ የተረዳው ቢኒ እንደገደለ ነበር ማለት ነው። ቢኒም በዛ አጋጣሚ እዚህ ላይ ተፋጠው ያልቃል ሳይነግረውም እየተጨቃጨቀ ስሜታዊ ሆኖ ማለት ነው። ቢኒ አሁን ላይ የሚያስበው እንደገደለው ነው አድርጎ የወሰደው ማለት ነው። ማነው ስሙ ናታን ማለት ነው። አሁን በንዴት ከሱ ጋራ ወይ መናገር ነው ወይ ዝም ማለት ነው እያለ ነበር። እውነትም የሀረግ ድራማ ሀረግ ተብሎ የተሰየመው እውነት ነው። እኔ አሁን ደግሞ የጨነቀኝ ገኒ ያችን ሳጥን ከፍቶ ሲያይ ፍላሿን በሚያጣ ጊዜ ገኒን ምን ያደርጋታል የሚል ነገር በጣም እንትን ብሎኛል። አሁን ላይ ኤፍራታም ከእናቷ ተነጥላለች። በጣም ልቧን ሰብራታለች። አሁን እንግዲህ ምን ይገጥማታል የሚለው ቀጣይ ምና ይሆናል። ያየዋል ሳጥኑስ ወይስ አያየውም የሚለውን ሀሳብ ሳጥኗን አስታውሶ ካያ ገኒ ያለቀላት ግን አያየው ይሆናል የሚለው ደግሞ ሀሳብ አለኝ። Bye bye።